ما الفرق بين العقيدة والمنهج وما التلازم بينهما؟
አይዋ አልዓቂዳ ወልመንሀጅ። طبعا ይህን ከመመለሴ በፊት እስከ ዛሬ የተወሰኑ ፕሮግራሞች ላይ ሁሌ ደጋግሜ የማነሳውን ነገር ደግሜ ልጠቁማችሁ እፈልጋለሁ። አጠቃቀስ ወይም አነጋገር ላይ ኢጅማል ያለበት ንግግር ከሆነ አንዳንዴ ሰውየው የሚፈልገው ነገር ከሚናገረው የተለየ ይሆናል፣ ወይም ትክክል ሊሆን ይችላል። ተገንዛቢው የተለየ ግንዛቤ ይኖረውና ይሄ በተገነዘበው መልኩ ይከራከረዋል፣ ያኛውም በሚገነዘበው መልኩ ይከራከረዋል። ሁለቱም ሐቅ ላይ ናቸው ያሉት። ይሄ መሆን የለበትም። ለዚህ ነው ይሄ ርዕስ አሁን ለምሳሌ መንሀጅና ዓቂዳ ይለያያሉ ወይስ አይለያዩም? አይለያዩ የሚሉ ዑለማዎች አሉ ከዘመናችን من أئمة هذا العصر ይለያያሉ የሚሉ አሉ። እንደዚሁም من العلماء ግልጽ አይደለም። ግን ቀረብ ብለህ ስታይ የሆነ ግልጽ የሆነ ኺላፍ አይደለም። ቅድም ልክ ኺላፍ ለፍዚ እንዳልነው አይነት ነገር ነው። ኺላፍ ለፍዚ እንዳልነው አይነት ነገር ነው። በመሰረቱ መንሀጅ የሚለው ቃል ወይም ሚንሃጅ የሚለው ቃል መንገድን ያመለክታል። لكل جعلنا منكم شرعة ومنهاجا እንደሚለው አስሉ መንገድን ነው የሚያመለክተው ሚንሃጅ የሚለው ቃል። ይሄ ዳዕዋ አደራረግ ላይ እስትድላል ላይ ቁርአንና ሐዲስን ስንገነዘብ በምን መልኩ መገንዘብ አለብን እና ይህን የመሳሰሉ መሰረታዊ ጉዳዮች ላይ ያለን አካሄድን የሚጠቁም ቃል ነው። ዓቂዳ ሲባል ግን በብዛት ከዚህ ከፍ ያሉና ከዚህ በፊት የሚጠቀሱ የእምነት ርዕሶችን የሚያካትት ይሆናል። ማ የንዓቂዱ ዐለይሂ አልቀልብ ማለት ነው። ልብህ የሚይዘው የሚያስረው እምነት ግልጽ ነው። ስለዚህ በዚህ አካሄድ መሰረት አሁን በጠቀስኩት መሰረት ሊለያዩ ይችላሉ ማለት ነው። ወይንም አንዳንድ ዑለማዎች እንደሚሉት መንሀጅ አዓም ይሆናል፣ ከዓቂዳ ሰፋ ያለ ትርጉም ነው። ዓቂዳ በተወሰኑ ነገሮች ላይ የተገደበ ይሆናል። መንሀጅ ሲባል ግን ዓቂዳንም ያካትታል፣ ከዛም ውጭ የሆነ አካሄድ ነገሮችን ያካትታል ማለት ነው። ግልጽ ነው። ወይንም አንዳንዶች እንደሚሉት ያው ናቸው ይላሉ። ያው ናቸው የሚሉት ወላሁ አዕለም ያስተዋሉት በሁለቱ መካከል ያለውን ትስስር ነው። የተለያዩ ናቸው የሚሉት ደግሞ ያስተዋሉት በሁለቱ መካከል ያለውን ልዩነት ቦታውን ነው። ግልጽ ነው። ከዚያ ዘር ጥቅል በሆነ መልኩ አንድ ናቸው፣ ጥቅል በሆነ መልኩ ደግሞ ይለያያሉ ስትል ኢኽላፍ ሊያመጣ ይችላል ብዬ አስባለሁ። እንዲያውም አስታውሳለሁ ብዙ ጊዜ የከሌ ችግሩ ምንድነው ሲባል መንሀጅና ዓቂዳ ይለያያል ብሏል ነበር የሚባለው። በትክክል እንደዚህ ያሉ ሰዎች አስታውሳለሁ፣ ለእኔም ለሌላም ሰው ማለት ነው። እከሌ ችግሩ ምንድነው? መንሀጅና ዓቂዳን ይለያያል። ከምን አንጻር ነው የሚለያየው? መንሀጅን ላይ ያለ ችግር ምንም እንደ ችግር አይታይም ብሎ ነው? ላ እንደዛ ብሎ አይደለም። ስለዚህ ይሄ ጥቅል አገላለጽ ነው። እንዲህ አይነት ጥቅል አገላለጾች ላይ ምናልባት አንድ ፈትዋ ላይ ስላነበበን ብቻ ማለት ነው። እኔ ልጠቅስላችሁ ይችላል። የሆነ ኪታብ ላይ እንደዚህ ነው፣ ሌላ ኪታብ ላይ እንደዚህ ያለው ሁሉም ዑለማዎቻችን ናቸው። በእነሱ መካከል የተፈጠረ ጸብ አናውቅም በዚህ ርዕስ ላይ ለምን ይገነዛዘባሉ። ስለዚህ ርዕሱን እንደምን እንየው፣ እንደ አባባሉና እንደ አገነዛዘቡ ነው የሚሄደው ማለት ነው። መንሀጅ ሲባል ሰፋ ሊል ይችላል፣ ወይም ጭራሽ የተለየ ነው ብለን ልናስበው እንችላለን። ነገር ግን ሁል ጊዜ ማለት ነው ሁለት ነገሮች ይለያያሉ ሲባል አይገናኙም ማለት አይደለም። አንድ ናቸው ሲባል ጭራሽ አይለያዩ ማለትም አይደለም። ግልጽ ነው። ይሄ አይነት ነገሮች በብዛት ይነሳሉ። ይሄና ይሄ አንድ ናቸው ስትል አንድነታቸውን ብቻ እየጠቀስክ ሊሆን ይችላል። አንድ የሚሆኑበት ቦታ አለ፣ የሚለያዩበት ቦታ አለ። ስለዚህ የሚጋሩትን ነጥብ ልትጠቅሰው ትችላለህ። ያም ሆነ ይህ መንሀጅ የሚለው ቃል በአሁን ሰዓት በተለይ እንዲህ እየሰፋ የመጣበት ምክንያት ምንድን ነው? ይሄ ርዕስ በሌሎች በተለይ ከሱና ውጭ ባሉ አጀንዳዎች አማካኝነት ስለተነሳ ነው። መንሀጅ የሚለውን ቃል በብዛት ስለተጠቀሙበት ትክክለኛው መንሀጅ ምን እንደሆነ ለመጠቆም ነው። አላሁ አዕለም።